የምስራቅ አፍሪካው ግርግር እንደቀጠለ ነው። አሁን ትኩስ ውጥረት ያለው በኢትዮጵያና በሶማሊያ መካከል ነው። በሶማሊያ ባለስልጣናት በኩል እየተሰጡ ያሉ አስተያየቶችና እየተወሰዱ ያሉ እርምጃዎች ጥሩ የሚባሉ አይደሉም። ለበርካታ ዓመታት በሺዎች የሚቆጠሩ ኢትዮጵያውያን የሞቅዲሾን መንግስት ለመጠበቅ ሲሉ እንደ ዋዛ ሕይወታቸውን ገብረዋል። በአልሸባብ የጭካኔ እርምጃዎች ተገድለዋል። የሶማሊያ ባለስልጣናት ግን ይህን ውለታ አፈር እየመለሱበት ነው። ከሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጀምሮ በተዋረድ ያሉ የሶማሊያ ከፍተኛ ባለስልጣናት ስለ ኢትዮጵያ የሚሰጡት አስተያየት ትዝብት ላይ የሚጥል ሆኗል። የሶማሊያ የውጭ ጉዳይ ሚኒስትር ከሰሞኑ በሰጡት መግለጫ የኢትዮጵያ ሰራዊት ካዳነን ይልቅ የገደለን ይበልጣል ብለዋል። ወቅታዊውን ውጥረት አስመልክቶ ከወደ ሶማሊያ ድምፃቸውን ያሰሙ ተመራማሪዎችና ተንታኞች ደግሞ የሶማሊያ ግዛት አዲስ አበባ ጫፍ ድረስ ነው ሲሉ የጥላቻ ትርክታቸውን አሰምተዋል። ኢትዮጵያ ሰላም ለማስከበር ሶማሊያ ውስጥ ከ10,000 በላይ ጦር አሰማርታለች። ሶማሊያ እየፈጠረች ያለችው ግርግር ግን እንደቀጠለ ነው። የሶማሊያ ጩኸት ከፍ ብሎ እየተሰማ ነው። ምን እየተካሄደ ነው? ቀጣይ ነገሩ ወዴት ሊያመራ ይችላል? አብራችሁን ቆዩም። ጉዳያችንን ከፍየሏ በላይ በሚለው ፈገግ የሚያስብል ታሪክ አሟሽተን እንጀምራለን። አንድ ወንድና ሴት በድብቅ ፍቅር ይጀምራሉ። ማለትም ጾታዊ ፍቅር። በማህበረሰብ ውስጥ ቤተሰብ ያላወቀው ግንኙነት ሐራም ነውና በድብቅ ግንኙነታቸውን ይገፉበታል። ሴቲቱ ጓደኛዋን ከዛሬ ነገ ለቤተሰቤ ደፍሬ አስተዋውቃለሁ ስትል ቀን ሄደባት። ወንድየውም በተመሳሳይ ለቤተሰቦቹ ሊያስተዋውቃት ሲቀጥር ሳይሳካለት ቀረም። ታዲያ ይህ የድብቅ ፍቅር በደራበት ሰዓትና ሚስጥራዊነቱም እንደተጠበቀ በነበረበት ሰዓት ወንድየው ያልተጠበቀ አደጋ ደረሰበትና ሚስጥሩን እንደያዘ እጮኛውንም ምድርንም ተሰናብቶ በመኪና አደጋ ሕይወቱ አለፈም። የፍቅሯን ሞት የሰማችው ሴት ከባድ ፈተና ውስጥ ወደቀች። የፍቅር ጓደኛዋ መሆኑን ከእርሷ ውጭ የሚያውቅ የለም። እናም የጓደኛዋን ሞት ሐዘን በውስጧ ይዛ ስትብሰለሰል የነበረችው ሴት አንድ ዜና ሰማች። የቤታቸው እረኛ መጥቶ ቤተሰብ በተሰበሰበበት ቀዬ ፍየሊቱ በተኩላዎች እንደተበላችና እንደሞተች ይናገራል። ይህን ጊዜ ሴቷ ሙሉ ቤተሰብ ምንም አይነት ስሜት ሳያሳይ እሪ ብላ ትጮኻለች። እርሷ አፏ ለፍየሉ ልቧ ለፍቅረኛዋ ነቡ። እናም ከልክ ያለፈውን ለቅሶ የተመለከቱ አባት ይህ ጩኸት ከፍየሏ በላይ ነው አሉ ይባላል። የሶማሊያ ጩኸት፣ የሶማሊያ እልህ፣ የሶማሊያ ባለስልጣናት ንግግርና ድርጊት ከወደቡ በላይ የሆነ ነው። ልዩነቱ ሲጀመር የባህር በር ፍላጎት የፈጠረው ቢሆንም አሁን ግን ጉዳዩ ከዚያም የተሻገረ ይመስላል። የኢትዮጵያና የሶማሊያ ግንኙነት እያሻከረ ያለው ግን የኢትዮጵያ የባህር በር ማግኘት ጥያቄ ተንተራሰው አለመግባባት ብቻ አለመሆኑን ሁሉም ግልጽ ሆኗል። ሶማሊያ ኢትዮጵያን ታሪካዊ ጠላቶች እየሰበሰበች ያለችበትን ፍጥነት ለታዘበ መገረሙ አይቀርም። አሁን ሶማሊያ ከወደቡ አልፋ የመንግስትን ሰላም ለማስከበር እየደማ እየቆሰለ ያለውን ሰራዊት መቀመጫ መቆሚያ ያሳጥታለች። በአፍሪካ ህብረት ጥላ ስር ወደ 3000 የሚጠጋ ሰራዊት እንዲሁም በተናጠል ከሶማሊያ ጋር በተደረሰ ስምምነት እስከ 7000 ሰራዊት በሶማሊያ ያሰማራችው ኢትዮጵያ ለረጅም ጊዜያት የሶማሊያን ሰላምና መረጋጋት ለመመለስ ጥረት ስታደርግ ቆይታለች። የአፍሪካ ህብረት ሰላም አስከባሪ ተልዕኮ በሶማሊያ አሚሶም ሲባል በቆየው የሰላም አስከባሪ ተልዕኮ ስር እንዲሁም የአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በተባለው ተልዕኮ ስር ኢትዮጵያ ስትሳተፍ ቆይታለች። ከፍተኛ መስዋዕትነትንም ከፍላበታለች። የኢትዮጵያ ሰላም አስከባሪ ኃይል በእነዚህ ሁለት ተልዕኮች ስር በአስቸጋሪና ለሽብር ቡድኖች እጅግ ተጋላጭ በሆነ ቀጠና አካባቢዎች የተሰጡትን ግዳጆች በአጥጋቢ ሁናቴ ሲወጣ ቆይቷል። በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ስልጣን ዘመን በሶማሊያ አጓጉል እንቅስቃሴ ያደርገ የነበረውንና በሀገሪቱ ብሔራዊ ደህንነት ላይ አደጋ የደቀነውን የእስላማዊ ፍርድ ቤቶች ህብረት የተባለውን ኃይል ለመደምሰስ ወደ ሶማሊያ በርከት ያለ ሰራዊት በማስገባት በዚያ የኢትዮጵያን ሰላምና ጸጥታ ለማስፈን የተሞከረበት የሰላም አስከባሪ ተልዕኮ በሂደት ለተመሰረተውና ቀጠና የጸጥታ ስጋት ለደቀነው አልሸባብ የሽብር ቡድን መዳከም ከፍተኛ አስተዋጽኦ እንዳለው ይነገራል። በሌላኛው ወገን በተለይ ደግሞ ከሶማሊያ ወገን ያሉ ሰዎች ደግሞ የለም፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሰራዊታቸውን ወደ ሶማሊያ ምድር በማስገባታቸው ነው አልሸባብ ተጠናክሮ አሁን ከደረሰበት ቁመና ላይ የተገኘው ሲሉ ይከራከራሉ። ያም ሆነ ይህ የኢትዮጵያ ሰራዊት በሶማሊያ ግዛቶች ከበድ ያለ መስዋዕትነት ለመክፈሉ ጥርጥር የለውም። የሀገሪው ማዕከላዊ መንግስት በሁለት እግሩ እንዲቆም ለማስቻል ከፍተኛውን ጥረት ካደረጉት መንግስታት መካከል ጎረቤት ሀገር ኢትዮጵያ ማለትም ለሶማሊያ ጎረቤት የሆነችው ኢትዮጵያ ከማንም ቀድሞ ስሟ የሚጠራላት ናት። ይሁን እንጂ ሶማሊያ ውለታውን ሁሉ በአፈር እየመለሰችው ነው። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፈቂ የኢትዮጵያ ጦር 20 ሺህ የሶማሊያ ዜጎችን ገድሏል፣ 800 ሺህ የሚያሉትን አፈናቅሏል ብለዋል። እናም የኢትዮጵያ ጦር እንደ ጠላት እየታየ ነው። በቀጣይ የኢትዮጵያ ጦር ከሶማሊያ ለቅቆ መውጣቱ የሚቀር አይመስልም። አሁን አትሚስ የተባለው የአፍሪካ ህብረት ተልዕኮ የቆይታ ጊዜው እየተገባደደ ሲሆን በመጪው የአውሮፓውያኑ አዲስ ዓመት ሙሉ ለሙሉ ግዳጁን ጨርሶ እንደሚወጣ እቅድ ተይዞለታል። በዚህ ተልዕኮ እግር የሚተካው የአፍሪካ ህብረት ድጋፍና መረጋጋት ተልዕኮ በሶማሊያ ኤዩሶም የሚሰኝ ሲሆን ኃላፊነቱን ለመረከብ በዝግጅት ላይ መሆኑ ተነግሯል። ይህ አዲስና ሶስተኛው ዙር የሰላም አስከባሪ ተልዕኮ ስራውን ሲጀምር የኢትዮጵያ ሰላም አስከባሪ ኃይል አብሮ እንደሚሰራ ይጠበቅ ነበረም። ይሁን እንጂ ይህ እንዲሆን ያልፈለጉ የሚመስሉት የሶማሊያ ባለስልጣናት ከወዲሁ በኢትዮጵያ ሰላም አስከባሪ እግር የግብጽ ጦር እንዲተካ ከፍተኛ ጥረት እያደረጉ ነው። የግብጽ ጦር የኢትዮጵያ ሰላም አስከባሪ የሚተወውን ቦታ በቅጡ ይሸፍነዋል የሚለው ያከራከረ ነው። ግብጽ እዚህ ኢትዮጵያ አፍንጫ ስር መጥታ ጦሯን በሶማሊያ ለማስፈር እያቀደች ያለችው ለምንድን ነው የሚለውንም በርካቶች እየተነጋገሩበት ነው። ከሶማሊያ በተጨማሪ አፍሪካ ህብረትም ሆነ የተባበሩት መንግስታት ድርጅት የግብጽ ጦር በሶማሊያ ሊሰማራ ነው በመባሉ ትልቅ የሰላም አስከባሪነት ድጋፍ እንደሆነ እየተናገሩ ነው። ይሁን እንጂ ግብጾቹ በኢትዮጵያ እግር ይተካሉ የሚለውን እውን ከሆነ አልሸባብን የመሰለ የሽብር ኃይል የበለጠ እንዲጠናከር በር ይከፍታል የሚል ስጋት አለም። በኢትዮጵያ ሉዓላዊነትና የጂኦፖለቲካ ጥቅም ላይ ሊጋረጠው የሚችለውም ስጋት በቀላሉ የሚታይ አይደለም። ሪፖርተር የአማርኛው እትም ጋዜጣ በትናንት የፖለቲካ አምድ ሀተታው የሶማሊያ ባለስልጣናት በኢትዮጵያ ቦታ ግብጽ እንድትተካ ከፍተኛ ፍላጎት እንዳላቸው ይጠቅሳል። ከሰሞኑ ወደ ሶማሌ ክልል አቅንተው ለኢትዮጵያና ለሶማሊያ ድንበር ቅርብ በሆነው ሸበሌ ወንዝ ፌርፌር ወረዳ በመገኘት በሶማሊያ ግዳጁን ተወጥቶ ለተመለሰ አንድ ሻለቃ የኢትዮጵያ ጦር አቀባበል ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በስነ ስርዓቱ ላይ ያሰሙት ንግግር ኢትዮጵያና ሶማሊያ በሰላም ማስከበር ጉዳይ የፈጠሩት አለመግባባት የት ደረጃ እንደደረሰ የሚያሳይ ነው። ለሶማሊያ ሰላም መረጋገጥ የኢትዮጵያ ሰላም አስከባሪ ኃይል የከፈለውን መስዋዕትነት በሰፊው ያወሱት ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ጦር በከፈለው የሕይወት፣ የአካልና የንብረት መስዋዕትነት የሶማሊያ መንግስት ለመጠናከር የበቃ ነበረ ብለዋል። ኢትዮጵያ ይህንን ሁሉ ዓመት ስትታገል የት እንደነበሩ የማይታወቁ ወገኖች ዛሬ ብቅ ብለው ሞታችንን ከሶማሊያ ጋር ያድርገው እያሉን ነው። ከተሳካላቸው አብረን እናያለን ብለዋል። አያይዘውም ነገር ግን ቀጠናው ላይ ሌላ ችግር ይዘው እንዳይመጡ እኛ የቀጠናው ባለቤቶች ከማንም በላይ የሚያገባን ስለሆነ ዝም ብለን የምንመለከተው ጉዳይ አይኖርም ብለዋል። በእኛ ጥበቃ ስር ወደ ስልጣን የመጣውና ጥበቃ እየተደረገለት የኖረ ሰው ዛሬ ኢትዮጵያን በመካድ ሩጫ ላይ ተጠምዷል። ነገር ግን ኢትዮጵያ ያን ሁሉ ዋጋ የከፈለችው ድሮም ለሶማሊያ ሕዝብና ለቀጠናው መረጋጋት እንጂ ለግለሰቦች አይደለም። ስለዚህ ለከፈልነው ዋጋ አንጸጸትበትም በማለት ፊልድ ማርሻል ብርሃኑ ጁላ መናገራቸው ተዘግቧል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ንግግር ከበድ ያለ መልእክት ለሶማሊያ ያስተላለፈ ነው። መልእክቱ በቀጥታ ለሶማሊያው ፕሬዚደንት ሐሰን ሼህ መሐመድና ለአስተዳደራቸው እንዲሁም በስራቸው ለተሰየሙ ባለስልጣናት እንዲሰሙት የተላለፈ ነው። ከሶማሊያ ወገን በአፍሪካ ቀንድ ጉዳዮች ተከታታይ ትንተናዎችን በማስነበብ የሚታወቁት ዶክተር ሶሌማን ዋልሄድ ከሰሞኑ በጻፏቸው ተከታታይ ሀተታዎች ኢትዮጵያን ወራሪና ተስፋፊ እንደሆነች ለማሳየት ሞክረዋል። በቀጠናው የራሳቸውን ፍላጎት ለማስፈጸም በሚንቀሳቀሱ እንደ የተባበሩት አረብ ኤምሬቶች ባሉ ሀገራት የምትዘወር ናት ሲሉም ወቀሳ አቅርበዋል። ሶማሊያውያን በአፍሪካ ቀንድ ወይንም በሶማሊያ ባህረ ሰላጤ ቀጠና ከ6000 ዓመታት በላይ መኖራቸውን የሚናገሩት ጸሐፊው ለማንም የማይበገሩና በማንም ተጽዕኖ ስር ወድቀው የማያውቁ ህዝቦች ናቸው ይላሉ። የሶማሊያንን ጀግንነት አረቦችም አሜሪካኖችም አውሮፓውያንም ያውቁታል የሚሉት እኚህ ጸሐፊ ኢትዮጵያ በሶማሊያ ጉዳይ በምትከተለው የጥፋት ፖሊሲ የተነሳ የሶማሊያ ብሔርተኝነት በከፍተኛ የአንድነት ስሜት በጋራ ተቃውሞ መቆሙን ያትታሉ። ሰውየው ይህንን ሲሉም የኢትዮጵያን በቅኝ አለመገዛትም ሆነ በአድዋና በሌሎች አውደ ውጊያዎች ወራሪዎችን ድል መንሳት በጭራሽ አላነሱም። ካራማራንም ዘንግተውታል። ሶማሊያ በእንግሊዝና በጣሊያን ተከፍላ ቅኝ ግዛት ስለመገዛቷም ረስተውታል። ጸሐፊው ሲቀጥሉ ኢትዮጵያ በሶማሊያ ሉዓላዊ ግዛት ላይ የባህር ኃይል ለማስፈር የሚሆን ወደብ ለማግኘት የምታደርገው ጥረት አይሳካላትም ብለዋል። የአሁኑ የሶማሊያ ትውልድ ወይንም ሶማሊያን የሚመራው ልሂቅ ኢትዮጵያ ከዚያ በመለስ ለንግድና ለሸቀጦች ምልልስ የሚሆን የባህር ወደብ እንድትጠቀም እንደሚፈቅድ ጠቅሰው የቀደመው የሶማሊያ አመራር ግን ይህንን ሳይፈቅድ መኖሩን በጀግንነት አውስተውታል። ኢትዮጵያ እንኳንስ የባህር ኃይል ማቋቋሚያ የባህር በር ቀርቶ የንግድ ወደብም ለማግኘት በዚያ አቀራረቧ አይዋጣላትም ብለዋል። የሶማሊያ ጥንተ ግዛት አዲስ አበባ ደጃፍ ድረስ የቀረበ ነው ያሉት እኚህ ጸሐፊ ወደ ኬንያ ከተጠቃለለው የሶማሊያ ግዛት ወሰን ውስጥ ነዋሪ ከሆነው ሕዝብ 87% ወደ ሶማሊያ መመለስ እንደሚፈልግ በጥናት የተረጋገጠ ነው ብለዋል። የሶማሊያ ግዛት አካል የነበረችው ጅቡቲ በኢትዮጵያዊው ኢምፔሪያሊስት በንጉሥ አጤ ሚኒሊክ የተሸጠች ናት ያሉት እኚህ ጸሐፊ ሶማሊያ አሁን እነዚህን ሁሉ ነባር የጥንት ግዛቶች ለመጠየቅ እንደምትችል ይናገራሉ። ኢትዮጵያ እንኳንስ የባህር በርና የባህር ኃይል ወደብ ከሶማሊያ ማግኘት ቀርቶ የሶማሊያ ነባር ግዛት የሆነውን ሶማሌ ክልልንም ልታጣ ትችላለች ብለዋል። ወዲህ ስንመለስ በሀገር ቤት አቶ ገለታ ገብረወልድ የተባሉ ሀያሲ ከሰሞኑ በሪፖርተር እትም ላይ ልናገር በተሰኘ አምድ ባስነበቡት ጽሑፋቸው የምስራቅ አፍሪካ ፖለቲካ አይገመቴነት በማንሳት ኢትዮጵያም ሆነች ሶማሊያ በአጠቃላይ የቀጠናው ሀገራት ከመተባበር ውጭ መናቆር አይበጃቸውም ብለዋል። የኢትዮጵያና የሶማሊያ ግንኙነት በአሁኑ ወቅት መቀራረብ ሳይሆን መቃቃር ጎልቶ የሚታይበት ነው። ቱርክ የጀመረችው የሰላም ጥረት ብቻ ሳይሆን በሌሎች ሰላማዊ አማራጮች ሁለቱ ሀገራት መግባባት ካልቻሉ በቀጣይ ምን ይሆናል የሚለውን ለመገመት የሚከብድ ነው። ከወደብም ከባህር በርም ጥያቄ የጀመረው የሁለቱ ሀገራት ውዝግብ በሰላም ማስከበር ጉዳይም ተካሮ ቀጥሏል። በዚህ ሳያበቁም የሶማሊያ ባለስልጣናት እዚህ ጉዳይ ውስጥ የኢትዮጵያ አየር መንገድን አስገብተዋል። ወደ ሞቅዲሾ ሶማሊያ እንዳይበር እስከናካቴው ሊያግዱት እንደሚችሉ በውሃ ቀጠነ ብዙ አቃቂር አውጥተው ከወዲሁ እያስጠነቀቁ ነው። የሆነ ሆኖ ከዚህ ቀጠናዊ ውጥረት ጀርባ የነ ግብፅ ዓላማና ሰፊ እጅ እንደሚኖርበት የብዙዎች ግምት ነው። ጩኸቱ ከፍየሏ በላይ የተሰማውም ለዚህ ይመስላል። አበቃን። መልካም ጊዜ ተመኘን።